ይህ የሐኪም ሉቃስ ሾው ፕሮግራማችን ነው።
እንዴት ብለን ማየት እንችላለን ማለት ነው። ለጤና ብሎ መሮጥ አለ። ሌላው ደግሞ አንበሳ እያሳደደን የምንሮጠው ሩጫ አለ ማለት ነው። ሁልጊዜ እስኪጠማን ድረስ መጠበቅ የለብንም። በጾም ወቅት ፈሳሾችን መጠቀም እንችላለን። በምንጾምበት ጊዜ ካሎሪ የሌላቸውን ወይም ጣፋጭነት የሌላቸውን ፈሳሾች መጠቀም እንችላለን። ለምሳሌ ውሃ መጠጣት እንችላለን። ይህ እንግዲህ የተያያዘው ከ refeeding syndrome ጋር ከተባለ ህመም ጋር ነው ማለት ነው። ያ ምንድነው? ሰውነታችን ለረጅም ጊዜ ምግብ አጥቶ ከቆየ በኋላ ጾም እንዴት ነው ለጤና ጠቀሜታን የሚያመጣው የሚለውን ነገር የምንወያይ ይሆናል። ሻሎም የተወደዳችሁ ቅዱሳን እንደምን ሰነበታችሁ? ይህ በጎስፕል ቲቪ ተዘጋጅቶ የሚቀርብላችሁ የሐኪም ሉቃስ ሾው ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ጤናና ጤና ነክ ነገሮችን እንዳስሳለን። ለዛሬ ደግሞ ይዤላችሁ የመጣሁት ፕሮግራም ስለ ጾም ይሆናል የምንነጋገረው። አብራችሁ እንድትቆዩ የምጋብዛችሁ እኔ ዶክተር ናርዶስ ወርቅነህ ነኝ። መልካም ጊዜ። ባለፈው ሳምንት ስለ ጾም ተነጋግረን ነበረ። የተለያዩ የጾም አይነቶች ወይም intermittent fasting የምንለው እንዳለ አይተናል። ከዛ የቀጠለውን ነው ዛሬ የማቀርብላችሁ። ጾም ወይም intermittent fasting ስንል ጾምንና ምግባችንን ሰዓት በማፈራረቅ የምንመገበው የአመጋገብ ዘይቤ እንደሆነ ተነጋግረን ነበረ። የተለያዩ የጾም አይነቶች አሉ። ባለፈው ጊዜ ጠቅሼላችሁ ነበረ። ስለ ጾም ስንነጋገር እንግዲህ ስለ ረሃብን ማንሳታችን አይቀርም። ጾም የምትይን እንራብ ወይ እያላችሁኝ ሊሆን ይችላል። ጾምና ረሃብን እንግዲህ ስናነጻጽር ጾም ጊዜ ገድበን ምግቡ እያለ ሰዓታችንን ገድበን የምንመገብበት የአመጋገብ style ነው። ይሄ በፈቃዳችን የምንወስደው እርምጃ ነው። ረሃብ ሲሆን ግን ሁኔታዎች ወይም ደግሞ ፋይናንስ አስገድዶን የምናደርገው ነገር ነው ማለት ነው። በረሃብ ወቅት ወይ ምግቡ አይኖርም ወይ ደግሞ ገንዘቡ ላይኖረን ይችላል እና በጦርነት ወቅት ሊሆን ይችላል። የተለያዩ የአካባቢ ጉዳቶች በሚኖሩበት ጊዜ ሰዎች ምግብን ለማግኘት ሊቸገሩ ይችላሉ። ስለዚህ በዛን ጊዜ ተገደው ሊጾሙ ይችላሉ ወይም ተገደው በረሃብ ሊያሳልፉ ይችላሉ ማለት ነው። ስለዚህ ረሃብና ጾም ሁለት የተለያዩ ነገሮች ናቸው። ጾም ወስነን ፈቅደን የምናረገው ነገር ነው ማለት ነው። ይሄንን እንግዲህ ለምሳሌ እንዴት ብለን ማየት እንችላለን ማለት ነው። ለጤና ብሎ መሮጥ አለ። ሌላው ደግሞ አንበሳ እያሳደደን የምንሮጠው ሩጫ አለ ማለት ነው። ከኋላ አንበሳ እያሳደደን ስንሮጥ ሁላችንም ምንም አናስብም፣ ዝም ብለን ነው የምንሮጠው ማለት ነው። ያ ማለት ረሃብ ሲሆን ማለት ነው። ለጤና ግን የምንሮጠው ሲሆን አስበን ፈቅደን ጤናችንን ለመቆጣጠር ወይም ክብደታችንን ለማስተካከል የምናደርገው ነገር ስለሆነ ፈቅደንና አመዛዝነን የምናደርገው ነገር ነው ማለት ነው። ስለዚህ ጾም ስንል እንራብ ማለታችን አይደለም ማለት ነው። ሁለቱ በጣም የተለያዩ ነገሮች ናቸው ማለት ነው። ከሁሉም ከነገርኳችሁ አጿጿሞች አይነቶች መካከል በብዛት ብዙዎች የሚጠቀሙት 16/8 የሆነውን የአጿጿም አይነት ነው ማለት ነው። ለ16 ሰዓት ይጾምና 8 ሰዓት ውስጥ የመመገብ አይነትን ነው ብዙ ሰዎች የሚያዳብሩት። በተለይም ደግሞ effective ነው የሚሉት ይሄንን ነው ማለት ነው። በጾም ወቅት ፈሳሾችን መጠቀም እንችላለን። በምንጾምበት ጊዜ ካሎሪ የሌላቸውን ወይም ጣፋጭነት የሌላቸውን ፈሳሾች መጠቀም እንችላለን። ለምሳሌ ውሃ መጠጣት እንችላለን። ቡና መጠጣት እንችላለን። ሻይ መጠጣት እንችላለን። ስለዚህ ውሃ በምንጠጣበት ጊዜ ከተቻለ pink salt የምንለውን ወይም Himalayan salt የምንለውን ጨው ትንሽ አንድ ቁንጥጫ ያህል ጨምረን መጠጣት እንችላለን። ያው በቀን ውስጥ ብዙ ጊዜ recommend የሚደረገው የውሃ መጠን 8 ብርጭቆ ወይም 2 ሊትር ውሃ በቀን እንድንጠጣ ይመከራል። ግን እስከ እንደጠማን መጠጣት እንችላለን። ማለት ይሄ ነው range ኡ ተብሎ የሚደረግ ነገር የለም። ድሮ 8 ብርጭቆ recommend ይደረግ ነበር። አሁን ግን እንደጠማን በጾም የምናሳልፍበት ጊዜያቶች ውስጥ የፈለግነውን ያህል ውሃ ሰውነታችን እንዳስፈለገን መጠጣት እንችላለን ማለት ነው። ስለዚህ የውሃ bottle ኦችን ወይም የውሃ ኮዳዎችን በመያዝ በምንሄድበት አካባቢ ውሃ መጎንጨት እንችላለን ማለት ነው እና ሁልጊዜ እስኪጠማን ድረስ መጠበቅ የለብንም።
እንደ አስፈላጊነቱ ራሳችንን hydrate ማድረግ ይጠበቅብናል ማለት ነው። ሌላው ሻይ መጠጣት እንችላለን። ሻይ በምንጠጣበት ጊዜ ግን መሆን ያለበት ስኳር ሳንጨምር ነው መጠጣት ያለብን ማለት ነው። እና የትኛው ሻይ ደግሞ ተመራጭ ነው ስንል ብዙ ጊዜ አረንጓዴ ሻይ ወይም green tea የምንለው አለ። ይሄ በተለይ በሩቅ ምስራቅ በተለይ ወደ ቻይና በጣም የተለመደ ነው እና green tea በውስጡ ካፌን እና antioxidant የሆኑ ነገሮችን ይዟል። Green tea እንግዲህ በቻይናዎች ዘንድ በጣም የሚወደድ የሻይ አይነት ነው። ለ metabolism ን ያፋጥናል። Caffeine content ኡን ከቡና አንጻር ስናየው የቀነሰ ነው፣ ግን በጣም ተመራጭ ያደርገዋል ማለት ነው። ካፌን እንግዲህ በውስጡ antioxidant የምንላቸው ንጥረ ነገሮች ይዟል። እነዚህ antioxidant ኦች ምንድን ናቸው ስንል ሰውነታችን እንግዲህ በህዋሶቻችን level የተለያዩ ጥቃቅን ኬሚካላዊ reaction ኖች ይካሄዳሉ። እነዚህ ውህደቶች በተለያዩ ንጥረ ነገሮች የሚዋቀሩ ናቸው እና በህዋሶቻችን ውስጥ ኬሚካላዊ ውህደት በሚካሄድበት ጊዜ የሚለቀቁ ተረፈ ምርቶች አሉ። እነዛ ተረፈ ምርቶች free radicals እንላቸዋለን እና እነዚህ free radicals የሚወገዱበት መንገድ አለ እና እነሱን ለማስወገድ የምንጠቀማቸው ነገሮች antioxidant ይባላሉ። ስለዚህ እነዛ antioxidant እንግዲህ የሚገኙት green tea ውስጥ አለ፣ በተጨማሪ ደግሞ ቡና ውስጥ አለ ማለት ነው። ስለዚህ እነዚህን ተረፈ ምርቶች free radicals የተባሉ ለሰውነታችን ጎጂ የሆኑ ንጥረ ነገሮች ለማስወገድ ይጠቅመናል ማለት ነው። ከዚህ በተጨማሪ ደግሞ መጠቀም የምንችለው normal ኡን ሻይ መጠቀም እንችላለን። Normal ሻይ black tea እንለዋለን በእንግሊዝኛው። ይሄንንም ያለ ስኳር መጠቀም መጠጣት እንችላለን። ከዛ በተጨማሪ ግን herbal tea የሚባሉ በተለይ የምንጠቀማቸው mint በመጨመር ሻይ ልናፈላ እንችላለን፣ ወይም ናና የምንለውም ማለት ነው በተለምዶ እሱን ጨምረን ማፍላት እንችላለን። ወይም በቀረፋ ደግሞ ማፍላት እንችላለን ሻይ፣ እሱንም ያለ ስኳር መጠቀም እንችላለን ማለት ነው። ያ እንግዲህ ሰውነታችን ፈሳሽ በበቂ ሁኔታ እንዲያገኝ ያደርገዋል ማለት ነው። ሌላው ደግሞ ቡና መጠጣት እንችላለን። ቡና እንግዲህ ካፌን አለው። ካፌን የሌለው ደግሞ ሊሆንም ይችላል። በውጭዎቹ ካፌን ወይም decaffeinated የሚሉትን የካፌኑን መጠን በመቀነስ ያው ሙሉ በሙሉ ባይወጣም ግን በትንሹ ካፌን ኖሮት ሊጠጣ ይችላል ማለት ነው። ሁሉንም እነዚህን ስናደርግ ግን ቡናም ስንጠጣ ማኪያቶ መሆን የለበትም። ማለትም ወተት ሊኖረው አይገባም። በተጨማሪም ስኳር ሊኖረው አይገባም። ምክንያቱም አላማችን intermittent fasting ራሱ ሀሳቡ ምንድን ነው? ክብደት ለመቀነስ አንጻር ስለሆነ እነዚህ ገቡበት ማለት ደግሞ ካሎሪ ካለው ለውፍረት ያጋልጠናል ማለት ነው። ስለዚህ እነዚህ መጠቀም የለብንም ማለት ነው። እንግዲህ መጾም intermittent fasting ማድረጉ ብቻ ጠቀሜታ የለውም። የምንበላውንም አመጋገብ በጣም ማስተካከል አለብን። በተለይ ደግሞ ውፍረት ለመቀነስ የምናስብ ከሆነ ከክብደታችን አንጻር መመገብ ያለብንና መመገብ የሌለብን የተለያዩ ምግቦች አሉ ማለት ነው እና ስለዚህ በ intermittent fasting ወቅት ማሰብ ያለብን ከሰዓቱ በተጨማሪ የምንመገባቸውን ምግቦች አስተካክለን መመገብ አለብን ማለት ነው። ስለ ምግብ እንግዲህ የተለያዩ ማስታወቂያዎችን በቲክቶክ፣ በዩቲዩብ፣ በተለያዩ ሚዲያዎች ላይ እየተሰራጨ ይገኛል። አንዱ ቁርስ ሳትመገቡ መውጣት የለባችሁም ነው። ሌሊት እንዳይርባችሁ ደግሞ የሆነ ነገር snack መመገብ አለባችሁ። ቁርስና በምሳ መካከል ወይ ደግሞ በእራትና በምሳ መካከል የሆነ መክሰስ እንድትመገቡ ብዙ ማስታወቂያዎች ይነገራሉ። ሌላው ደግሞ በሀገራችን ራሱ የበላና የተማረ ወድቆ አይወድቅም ይባላል። እነዚህ እንግዲህ ስለ ምግብ ብዙ የሚነገሩ አነጋገሮች ናቸው፣ ዘይቤዎች ናቸው ማለት ነው እና እነዚህ ሁሉ እነዚህ ማስታወቂያዎች የምናያቸው የተለያዩ የምግብ ማስታወቂያዎች appetite ኣችንን ይከፍቱታል ማለት ነው። ምግብ በምንመገብበት ወቅት ምን ይከሰታል? ምግብ ልክ እንደበላን እንደምንበላው ምግብ በተለይ ደግሞ ብዙ ጊዜ የምንመገበው ካርቦሃይድሬት ያላቸው ምግቦች ከሆነ በመጀመሪያ ምን ይከሰታል? ሰውነታችን የበላነውን ምግብ በመፍጨት ወደ ግሉኮስ፣ ወደ ትናንሽ ንጥረ ነገሮች ወደ ሆኑ ወደ ግሉኮስ ይቀይረዋል ማለት ነው። ግሉኮስ በደማችን ውስጥ ከገባ በኋላ ዋነኛ ነገር የሚያደርገው ምንድን ነው? ዋናውን ኢንሱሊን የተባለውን ይህንን ሆርሞን እንዲያመርት ያደርገዋል ማለት ነው። ይህ ኢንሱሊን የተባለ ሆርሞን ሰውነታችን ውስጥ ግሉኮስ መኖሩን አውቆ ያ ግሉኮስ በአግባቡ ወደ ህዋሶቻችን እንዲገባ ያደርገዋል። ወደ ህዋሶች ገባ ማለት አንደኛ ለኃይል ምንጭነት እንድንጠቀም ያደርገዋል። ሁለተኛ ደግሞ ያንን ግሉኮስ ወዲያው እንዲያጠራቅም ሰውነታችን detect አድርጎ እንዲጠራቀም ያደርገዋል። የሚጠራቀመው ደግሞ በ fat መልክ ይሆናል ማለት ነው። ጉበታችን ውስጥ በ glycogen በተቀጣጠሉ የግሉኮስ ንጥረ ነገሮች አይነት በጉበታችን ውስጥ እንዲጠራቀም ያደርጋል። ከዛ ሲያልፍ ደግሞ የተለያዩ የሰውነታችን ክፍሎች ላይ በ fat cell ወይም በስብ መልክ እንዲጠራቀም ያደርገዋል ማለት ነው። ይህንን የኢንሱሊን ስራ እንዴት አድርገን መረዳት እንችላለን ማለት ነው? ልክ በቀላሉ ገንዘብ cash ሄደን ባንክ ውስጥ እንደምናስቀምጠው ማለት ነው። ያ ለችግር ጊዜ ይጠቅመናል። አንዳንድ ጊዜ ግን አንዳንድ ባለሀብቶች ምን ያደርጋሉ? ገንዘባቸውን በ asset መልክ ያስቀምጣሉ። ለምሳሌ በመኪና ወይም ደግሞ ቤት በመግዛት ወይም መሬት በመግዛት በእንደዛ አይነት መልኩ ያስቀምጣሉ። ልክ fat አድርጎ ሰውነታችን ኢንሱሊንን ሲያጠራቅም ቶሎ አይፈለግም፣ ግን ለችግር ጊዜ በጣም ከባድ ነገር ሲያጋጥመን እንደ asset አድርጎ ያስቀምጠዋል። ያም በስብ መልኩ ይጠራቀማል ማለት ነው። ወይም ደግሞ በ cash መልክ ሲያስቀምጥ ልክ ባንክ ቤት ሄዶ እንደሚያስቀምጠው ማለት ነው። ያ ደግሞ በጉበታችን ውስጥ store ሲያደርገው ማለት ነው። በጉበታችን ውስጥ store የሚደረገው የግሉኮስ አይነት glycogen እንለዋለን። የሚጠቅመን ለ24 ሰዓት ብቻ ነው። ከ24 ሰዓት በኋላ ሰውነታችን ምን ማድረግ ይጀምራል? ሰውነታችን fat ን ወይም ስብ የምንለውን ማቃጠል ይጀምራል ማለት ነው። ስለዚህ በምንጾምበት ጊዜ ምን ይከሰታል? በምንጾምበት ጊዜ የኢንሱሊን መጠናችን በጣም ይወርዳል። ስለዚህ በሚወርድበት ጊዜ counter regulatory hormone የምንላቸው ወይም ደግሞ ከኢንሱሊን በተቃራኒ የሚሰሩ ሆርሞኖች አሉ። ከነዚህ ሆርሞኖች መካከል አንዱ glucagon የምንለው ነው። የሰውነታችን ውስጥ የደማችን ውስጥ የግሉኮስ መጠን መውረዱን ሰውነታችን detect በማድረግ ይሄ glucagon የተባለውን ሆርሞን ያመርታል ማለት ነው። ይህ glucagon የተባለ ሆርሞን በደማችን ውስጥ ያለው ግሉኮስ እንዲጨምር ያደርገዋል። ይሄ ግሉኮስ ደግሞ እንዲመረት የሚደረገው ከመጀመሪያ ከጉበታችን ውስጥ ነው ማለት ነው። ጉበታችን ውስጥ ለችግር ጊዜ የተጠራቀመ glycogen አለ። ያ በመሰባበር ወይም ያንን በማቅለጥ ይህ glucagon የተባለ ሆርሞን ግሉኮስነት እንዲቀየር ያደርገውና ሰውነታችን ውስጥ ለኃይል ምንጭነት እንጠቀመዋለን ማለት ነው። ነገር ግን ጉበት ውስጥ ያለው የ glycogen መጠን ካለቀ በኋላ ሰውነታችን ምን ያደርጋል? Fat store ያደረገውን ወይም ስብ ተብሎ የተጠራቀሙ የስብ ህዋሶችን ማቅለጥ ይጀምራል ማለት ነው። ያን ጊዜ ነው እንግዲህ ketone bodies የምንላቸው ንጥረ ነገሮች በመመረት ለሰውነታችን ኃይልን የሚሰጡት ማለት ነው። እነዚህ ketone bodies ናቸው እንግዲህ በጾም ወቅት ለእኛ የኃይል ምንጭ በመሆን የሚያገለግሉት ማለት ነው። በምንጾምበት ጊዜ የጎንዮሽ ጠንቁ ምንድን ነው? ስለዚህ የጾም ወይም የ intermittent fasting ከጎንዮሽ ጉዳቶቹ መካከል አንዱ የረሃብ ስሜት መሰማት ነው። ያው ሰውነታችን የለመደው የሚበላበት የሰዓት አቆጣጠር አለ ማለት ነው። በምንጾምበት ጊዜ ግን የረሃብ ስሜት ያስቸግረናል ማለት ነው። አንዱ ይሄ እንግዲህ የጎንዮሽ ጠንቁ ነው። የረሃብ ስሜት የሚሰማን ለምንድን ነው? ሰውነታችን በለመደው ሰዓት ምግብ ሳያገኝ ሲቀር አእምሯችን ውስጥ ሆርሞን እንዲመረት ያደርጋል። ያ ሆርሞን ghrelin የምንለው ሆርሞን ነው ማለት ነው። ይህ ሆርሞን እንግዲህ የረሃብ ስሜት እንዲሰማን በማድረግ ምግብ እንድናስገባ ያደርገናል ማለት ነው። የ ghrelin ሆርሞን የሚመረተው በ wave አይነት ነው። ማለትም የረሃብ ስሜቱ ይሰማናል። ከበላን እሰየው ያ ሆርሞን ይቀንሳል ማለት ነው። ካልበላን ግን ለምሳሌ አንዳንዴ በስራ ወይም ደግሞ መንገድ ላይ ሆናችሁ ምግብ የምትበሉበት አጋጣሚ ላይኖር ወይም ላይመቻችሁ ይችላል። ስለዚህ በዚህ ወቅት ሰውነታችሁ ምን ያደርጋል? ይሄ የ ghrelin ሆርሞን እየቀነሰ በመሄድ የረሃብ ስሜቱ ይጠፋል ማለት ነው። ስለዚህ በ intermittent fasting ጊዜ ይሄ የረሃብ ስሜቱ እንዲጠፋልን ምን ማድረግ እንችላለን? ትንሽ ውሃ መጠጣት እንችላለን። ውሃ በምንጠጣበት ጊዜ የጥጋብ ስሜት ስለሚሰማን ያ የተመገብን አድርጎ አእምሯችን ስለሚወስደው ይሄ የረሃብ ስሜት ይጠፋል ማለት ነው።
ተመልሶ ግን በሆነ ሰዓት ላይ ደግሞ ሊመጣ ይችላል። የ ghrelin ሆርሞን ስራ ነው ማለት ነው። ምክንያቱም የሚመረተው በ wave መልክ ስለሆነ ነው ማለት ነው። ይቀንሳል፣ ከዛ ደግሞ ይጨምራል። የዛኔ በሚጨምርበት ጊዜ የረሃብ ስሜት ይሰማናል። ምግብ ስንበላ ይጠፋል፣ ወይም ውሃ ስንጠጣ ይቀንሳል ማለት ነው። ሌላው ደግሞ የድካም ስሜት ሊሰማን ይችላል። እንግዲህ በ intermittent fasting በምናሳልፍበት ጊዜ ሰውነታችን የግሉኮስ መጠኑ እየቀነሰ ስለሚሄድ የድካም ስሜትን ሊሰማን ይችላል። ይሄ የድካም ስሜት ግን ከ2 ቀን ከ3 ቀን በኋላ ይቀንሳል ማለት ነው። ሌላው ደግሞ በጾም በምናሳልፍበት ጊዜ የእንቅልፍ መዛባት ሊኖር ይችላል። ወይም እንቅልፍ እንደ ድሮ ቶሎ ላይመጣልንና ሊያስቸግረን ይችላል። ይሄም ከተወሰኑ ቀናቶች በኋላ fasting ኡን ማድረግ ከጀመርን ከ2 ከ3 ወይም እስከ 5 ቀን ባለው ልንቸገር እንችላለን። ከዛ በኋላ ግን ሰውነታችን adjust ስለሚያደርግ ወይም ራሱ ስለሚያስተካክለው እየተሻሻለ ይመጣል ማለት ነው። ሌላው ደግሞ ድርቀት ሊያስቸግረን ይችላል። በምንጾምበት ጊዜ ምግብ ሳንበላ እንቆያለን። ከዛ ደግሞ እንበላለን። በምንመገብበት ጊዜ ሰገራ በሚወጣበት ጊዜ ድርቀት ሊያስቸግር ይችላል። ስለዚህ ለዚህ ፍቱን መፍትሄ ነው የሚባለው አረንጓዴ አትክልቶችን በብዛት አብዝቶ ምግባችን ውስጥ አካቶ መመገብ ሰገራ እንዳይደርቅና የሆድ መነፋት ወይም የሆድ ህመም እንዳይኖር እንዳይከሰት ያደርጋል። ሌላው ደግሞ ውሃ በደንብ በበቂ ሁኔታ ሰውነታችንን እንዲጠጣ ማድረግ፣ በደንብ ከጠጣን ይሄ የድርቀትም ስሜቱ ይጠፋል ማለት ነው። ሌላው ደግሞ በጾም ወቅት አንዱ ከሚያስቸግረው ነገር የራስ ምታት ነው። ራስ ምታት ምክንያቶቹ የተለያዩ ምክንያቶች ሊኖሩት ይችላሉ። አንደኛው ያው ስላልተመገብን የግሉኮስ መጠን በደማችን ውስጥ መውረድ ነው። ያ hypoglycemia እንለዋለን። የግሉኮስ መጠን በሚወርድበት ጊዜ ሰውነታችን አንዱ ምላሽ የሚሰጠው ራስ ምታትን በማምጣት፣ በማንቀጥቀጥ፣ በማላብ ሊሆን ይችላል። Normal ሰዎች ላይ ብዙ ጊዜ ራስ ምታት እንጂ የማንቀጥቀጥ የማላብ ነገር ላይኖር ይችላል። ይሄ በስኳር በተለይ በተጠቁ ሰዎች ላይ የረሃብ ስሜት ሲሰማቸው ቶሎ ካልተመገቡ ማንቀጥቀጥ፣ ማላብ፣ አይን ላይ ብዥ ማለት፣ ከዛ ድንገት ሊወድቁ ይችላሉ። ስለዚህ በዚህ ወቅት intermittent fasting ላይ ያለን ከሆንን፣ በተለይ መድኃኒት ማንጠቀም ሰዎች ወይም በስኳር ያልታመምን ሰዎች ከሆንን የሚመከረው ምንድነው? የተወሰነ ፈሳሽ መውሰድ ይመከራል። ፈሳሽ ስንላችሁ እንግዲህ አስቀድሜ የጠቀስኩላችሁን ውሃ፣ ትንሽ ጨው አድርጎ መጠጣት ወይም ሻይ ወይም ደግሞ ቡና መጠቀምን ይመከራል ማለት ነው። ሌላው ደግሞ የራስ ምታት ህመም ከድርቀት ጋር የተያያዘ ሊሆን ይችላል። ወይም dehydration ማለት በደንብ ፈሳሽ የማንወስድ ከሆነ እሱ ራሱ የፈሳሽ እጦት ወይም ፈሳሽ ከሰውነታችን ውስጥ መወገዱ ራስ ምታት ሊያጋልጥ ይችላል ማለት ነው። ሌላው ደግሞ የራስ ምታት መንስኤ ካፌን ወይም ምናልባት ቡና ተጠቃሚ ሆናችሁ ወይም ቡና ጠጪ ሆናችሁ ቡናውንም ድንገት ካቆማችሁ ይሄም የራስ ምታት ሊያስከትል ይችላል። ሌላው ደግሞ የእንቅልፍ መዛባት፣ እንቅልፍ በአግባቡ ካልተኛ፣ በቂ የሆነ እንቅልፍ ከ7 እስከ 8 ሰዓት ካልተኛን እሱ ራሱ ለቀን ላለ ለራስ ምታት ሊያጋልጠን ይችላል ማለት ነው። ይሄ እንግዲህ የእንቅልፍ ሰዓታችንን ማስተካከልና በጊዜ በመተኛት፣ በምንተኛበት ጊዜ ደግሞ በተለይ screen ከመተኛታችን ባለው ሰዓት ከ1 ከ2 ሰዓት በፊት screen avoid ብናደርግ አይናችን የእንቅልፍ ሰዓት እንደደረሰና እንቅልፋችንን በአግባቡ እንድንተኛ ያደርገናል ማለት ነው። ስለዚህ እነዚህ በጾም ወቅት የሚከሰቱ የጎንዮሽ ጠንቆች ናቸው። ከተወሰነ ጊዜ በኋላ ሰውነታችን ስለሚለምደው እየቀነሰ እየቀነሰ ይመጣል ማለት ነው። ሌላው የጎንዮሽ ጠንቅ ምንድን ነው? በጾም ጊዜ የሚከሰት፣ በተለይ ደግሞ ረጅም ጾም በሚጾምበት ጊዜ የሚከሰት ህመም ነው። ይሄ refeeding syndrome ይባላል ማለት ነው። Refeeding syndrome ምንድን ነው? ሰዎች ለረጅም በተለይ ደግሞ 5 እና 10 ቀን ምግብ ሳይመገቡ ተመልሰው በሚመገቡበት ጊዜ፣ ምግብ መብላት በሚጀምሩበት ጊዜ የሚከሰት የህመም አይነት ነው ማለት ነው። ምንድን ነው የሚሆነው? ለረጅም ጊዜ ሰውነታችን ምግብ ሳንመገብ በምንቆይበት ጊዜ የግሉኮስ መጠን እየወረደ ይመጣል። ከዛ በኋላ ሰውነታችን reserve ማድረግ ነው የሚጀምረው። ያለውን ንጥረ ነገር የሚመጣለትን እንዳለ ቆጥቦ መጠቀም ይጀምራል ማለት ነው። በዚህ ወቅት ወደ ህዋሶቻችን ይገቡ የነበሩ electrolyte ኦች ለምሳሌ እንደ ፎስፈረስ፣ ማግኒዥየም እና ፖታሽየም፣ እነዚህ ንጥረ ነገሮች ወደ ህዋሶቻችን መግባት ይቀንሳሉ ማለት ነው። ከዛ በኋላ ምግብ በምንጀምርበት ወቅት ምንድን ነው የሚከሰተው? የኢንሱሊን ምግብ ልክ እንደበላን የኢንሱሊን መጠናችን ይጨምራል። የኢንሱሊን መጠናችን በሚጨምርበት ጊዜ ህዋሶቻችን ግሉኮስን መውሰድ ይጀምራሉ።
ምክንያቱም የኢንሱሊን ሆርሞን በህዋሶቻችን ላይ የሚያደርገው ነገር ቢኖር ምንድን ነው? ግሉኮስን ወደ ሰውነታቸው ወደ ውስጣቸው እንዲያስገቡ ነው የሚያደርገው። ከዚህ በተጨማሪ ግን ሌሎች ንጥረ ነገሮችንም ወደ ህዋሶቻችን እንዲገባ ያደርጋል ማለት ነው። ያ ምንድነው? እነዚህ ፖታሽየም፣ ማግኒዥየም እና ፎስፈረስ የተባሉ ንጥረ ነገሮች ወደ ህዋሶቻችን እንዲገቡ፣ ተጨማሪ ደግሞ ውሃና ጨው እንዲገባ ያደርጋል ማለት ነው። ጨው ማለት ሶዲየም የምንለውን ንጥረ ነገር ማለት ነው። የነዚህ ንጥረ ነገሮች በአንዴ ወደ ህዋሶቻችን ውስጥ መግባት ምን ያመጣል? ህዋሶቻችን ከመጠን በላይ የሆነ ንጥረ ነገር እንዲይዙ ያደርጋቸዋል። በተጨማሪም ደግሞ ውሃ ውስጣቸው እንዲገባ ያደርጋል። ስለዚህ ህዋሶቻችን እያበጡ እያበጡ እንዲሄዱ ይሆናል ማለት ነው። ያ እብጠት ምን ያደርጋል? በተለያዩ የሰውነታችን ክፍሎች ውስጥ በተለይ ደግሞ በልባችን፣ በሳምባችን እና በጡንቻዎቻችን መካከል ውሃ እንዲጠራቀም ያደርጋል ማለት ነው። ከዛ በኋላ ምንድን ነው የሚሆነው? በደማችን ውስጥ ያለው የእነዚህ ንጥረ ነገሮች መጠን መቀነስ ይከሰታል ማለት ነው። Hypophosphatemia ወይም የፎስፈረስ መጠን በደም ውስጥ ማነስ፣ የፖታሽየም ማነስ፣ የማግኒዥየም ማነስ ይከሰታል ማለት ነው። እነዚህ ነገሮች ማነሳቸው ህዋሶቻችን በአግባቡ የሚያስፈልገውን ነገር እንዳያካሂዱ ያደርጋቸዋል። ከዛ በኋላ ለልብ መዳከም፣ ላተነፋፈስ ችግርና ለአእምሮ ግራ መጋባት ያጋልጣል ማለት ነው። ስለዚህ ሰውነታችን እንግዲህ በተለይ ደግሞ ይሄ refeeding syndrome ስንል የእነዚህ ሶስቱ electrolyte የምንላቸው ወይም የእነዚህ ንጥረ ነገሮች መዛባት ላይ ያተኩራል። ፎስፈረስ ላይ፣ ማግኒዥየም ላይ እና ፖታሽየም ላይ ማለት ነው። እነዚህ በተለይ ደግሞ ፎስፈረስ የምንለው ንጥረ ነገር በጣም ለሰውነታችን ጠቃሚ ነው። በአጥንቶቻችን መካከል ነው የሚከማቸው። ሰውነታችን ከ500 እስከ 800 ግራም ያህል ፎስፈረስ አለው። ይሄ በአጥንቶች ውስጥ የተከማቸ ነው ማለት ነው። የዚህ የፎስፈረስ መጠን መቀነስ አንደኛ የጡንቻችን መኮማተርን በአግባቡ እንዳይሄድ እንዳይከናወን ያደርጋል። ሌላው አጥንታችን ውስጥ ህመም እንዲኖር ያደርጋል። ከዚህ በተጨማሪ ደግሞ ድካም ስሜት እንዲሰማን ያደርጋል። ከዚህ በተጨማሪ ደግሞ አእምሮ ላይ ግራ መጋባትን ያመጣል። ይሄ የፎስፈረስ መጠን በደማችን ውስጥ ማነስ ማለት ነው። ከዛ በተጨማሪ ደግሞ እንደ ፖታሽየም እና ማግኒዥየም በደማችን ውስጥ በሚያንሱበት ጊዜ ምንድን ነው የሚያደርገው? ፖታሽየም እና ማግኒዥየም በተለይ ደግሞ ለልብ ጡንቻ መኮማተር በጣም ጠቃሚ ናቸው። እነዚህ ንጥረ ነገሮች በሚያንሱበት ጊዜ ልባችን በአግባቡ እንዳይመታ በተለይ ደግሞ arrhythmia ለምንለው ለልብ ችግር ያጋልጠናል ማለት ነው። ከዛ በተጨማሪ ጡንቻችን በራሱ በደንብ እንዳይኮማተር በማድረግ የጡንቻ መዛልን ያስከትላል ማለት ነው። እነዚህ ሁላ እንግዲህ ተደማምረው አእምሯችንም ላይ ትልቅ ጫና ይፈጥራል። ያ ጫና confusion የምንለው ወይም ግራ መጋባት፣ ሰዎች የት እንዳሉ አያውቁም፣ አነጋገራቸውንም መዘባረቅ ይጀምራሉ ማለት ነው። እነዚህ ሁላ የንጥረ ነገሮች መዛባት ጋር የተያያዘ ነው። Refeeding syndrome እንግዲህ የታየው በተለይ በጦርነት ወቅት፣ በሁለተኛው የዓለም ጦርነት ወቅት ጊዜ ምንድን ነው የተከሰተው? ለረጅም ጊዜ በረሃብ የቆዩ የተጎዱ ሰዎች ነበሩና ምግብ በሚሰጣቸው ጊዜ ዳቦ እየተሰጣቸው ዳቦ መዋጥ አቅቷቸው ወይም ዳቦን ከበሉ በኋላ ወዲያው ነበረ ለልብ በሽታና ለልብ ድክመት እዛው የተወሰኑ ሰዎች እንደሞቱ ታሪክ ይነግረናል ማለት ነው። ይሄ እንግዲህ የተያያዘው ከ refeeding syndrome ጋር ከተባለ ህመም ጋር ነው ማለት ነው። ያ ምንድነው? ሰውነታችን ለረጅም ጊዜ ምግብ አጥቶ ከቆየ በኋላ ምግብ በሚጀመርበት ጊዜ ያለ የንጥረ ነገሮች መዛባት የሚያመጣው ችግር ነው ማለት ነው። ሌላው ደግሞ እዚህ ህመም ላይ የቫይታሚንም እጥረት ይከሰታል። ቫይታሚን B1 የምንለው፣ thiamine የምንለው የቫይታሚን እጥረት ሊከሰት ይችላል ማለት ነው። የእሱም እጥረት ሰዎች በተለይ ደግሞ የእይታ መዛባት እንዲመጣ ወይም እይታ ላይ ችግር እንዲኖር፣ ጸባይም ላይ የባህሪ መለዋወጥ እንዲኖር ያደርጋል ማለት ነው። ይሄ ከቫይታሚን B1 ጋር እጥረት ጋር የተያያዘ ነው። Refeeding syndrome ነው የምንለው ማለት ነው። ስለዚህ ይህን ለመከላከል ምን ማድረግ አለብን? በምንመገብበት ወቅት፣ በተለይ በምንመገብበት ወቅት ትንሽ ነገሮችን ነው መመገብ ያለብን። ልክ እንደ አዲስ ለረጅም ጊዜ ጾመን ሲሆን፣ በተለይ ከ10 ቀን በላይ ጾመን ስንመገብ መብላት ያለብን በካርቦሃይድሬት ነገሮች ባንጀምር፣ በተለይ ደግሞ በፍጥነት ከሰውነታችን ጋር በመዋሃድ ወደ ኢንሱሊን እንዲመረት የሚያደርግ ካርቦሃይድሬት ዘሮች አሉ እና እነዚህ ምግቦች ባንመገብ፣ ከተመገብንም ከአትክልት የሚገኙ የካርቦሃይድሬት ዘሮች አሉ። እነሱን steam በተደረገ መልኩ ወይም በተቀቀለ መልኩ ብንመገባቸው፣ ከዛ በተጨማሪ ደግሞ ፕሮቲን ነገሮችን ብንመገብ እንደ ስጋ ያሉ የእንቁላል ተዋጽኦችን፣ የአሳም ሊሆን ይችላል። ብቻ ምግባችን ውስጥ መሆን ያለበት ከፕሮቲን የተዋቀሩና ከስብ የተዋቀሩ ምግቦችን በመመገብ መጀመር እንችላለን ማለት ነው። Refeeding syndrome ን ለመቆጣጠር ትንሽ ምግብ ተመግቦ ከዛ አመጋገባችን ትንሽ በትንሹ እየጨመሩ መሄድ፣ ለምሳሌ ከ200 እስከ 500 ኪሎ ካሎሪ በትንሽ በየቀኑ like በ2 ቀን በ3 ቀን እያደረግን ብንጨምር ተመራጭ ነው። ማለትም በአንዴ ብዙ ምግብ እንድንመገብ አይመከርም ማለት ነው፣ ከረጅም ጾም በኋላ ማለት ነው። ስለዚህ ሌላው ደግሞ electrolyte ኦችን ወይም እነዚህ በንጥረ ነገሮች ተዘጋጅተው ይሸጣሉ እና እነሱን ውሃችን ውስጥ በመጨመር መጠጣት እንችላለን። ይህም ለ refeeding syndrome እንዳንጋለጥ ያደርገናል ማለት ነው። ስለዚህ የ refeeding syndrome ወይም ይህንን ህመም ለመከላከል ምን እናርግ? የመጀመሪያው ምግብ በምንመገብበት ወቅት ትንሽ ትንሽ አድርጎ መመገብ፣ በተለይ ለረጅም ጊዜ ጾመን ስንጀምር ትንሽ ምግብ መመገብ፣ ከዛ በኋላ እሱ ከረጋልን በኋላ እየጨመሩ መሄድ ይቻላል። በተለይ ደግሞ መጨመር ያለብን ከ2 እስከ 3 ቀን ባሉ ቀናቶች ውስጥ የምግብ መጠናችንን ወይም portion size ኡን መጨመር ይኖርብናል ማለት ነው። ሌላው ደግሞ ምግብ ስንጀምር መብላት ያለብን በተለይ ደግሞ ከካርቦሃይድሬት የተዋቀሩ ዘሮችን የምንመገብ ከሆነ ከአትክልት የምናገኛቸውን የካርቦሃይድሬት ዘሮች ብንመገብ ተመራጭ ያደርገዋል። ለምንድን ነው? ከአትክልት የምንመገበው የካርቦሃይድሬት ዘሮች ቶሎ በፍጥነት የኢንሱሊን መጠናችንን እንዲጨምር አያደርጉትም። ስለዚህ ኢንሱሊን ቀስ ብሎ እንዲመረት ስለሚያደርጉ የ refeeding syndrome ን እንዲከላከል ያደርግልናል ማለት ነው። ነገር ግን እነዚህ ከጣፋጭ የምናገኛቸውን የካርቦሃይድሬት ዘሮች የምንመገብ ከሆነ በአንዴ ወደ ሰውነታችን ውስጥ በመግባት የኢንሱሊን መጠናችንን ከፍ እንዲል ያደርጉታል። ያ ደግሞ ለ refeeding syndrome ያጋልጠናል ማለት ነው። ስለዚህ ከበላንም ከአትክልት ዘሮች የምናገኛቸው ሆኖ በተቀቀለ መልኩ የሚዘጋጁትን ብናደርግ፣ በተጨማሪ ደግሞ ምግብ ስንመገብ ከፕሮቲን እና ከስብ የተዋቀሩ ምግቦችን በዛ አድርገን ብንመገብ ተመራጭ ነው ማለት ነው። ሌላው ለረጅም ጊዜ የምንጾም ከሆነ፣ በተለይ ረጅም ጾምን የምናቀድ ከሆነ አመጋገባችን ላይ በጣም መጠንቀቅ አለብን። ምክንያቱም የበላነው ምግብ ከጥቅሙ ይልቅ ጉዳቱ ሊያመዝን ስለሚችል ማለት ነው። ስለዚህ ረጅም ጾሞችን የምናስብ ከሆነ፣ በተለይ እንደዚህ ከ10 ቀን በላይ ለመጾም የምናስብ፣ በፈሳሽ ለመቆየት የምናስብ ከሆነ ከሕክምና ባለሙያዎች በማማከር ብንጾም ተመራጭ ነው እንላለን ማለት ነው። ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህንን ይመስላል። ስለተከታተላችሁ እናመሰግናለን። ከቀሪው የጎስፕል ቲቪ ፕሮግራሞቻችን ጋር አብራችሁን ቆዩ እያልኩ የምሰናበታችሁ እኔ ዶክተር ናርዶስ ወርቅነህ ነኝ። መልካም ጊዜ።